የሕዝብን ተሳትፎ ያስተባበረው የአረንጓዴ አሻራ መርሃ ግብር ባለፉት 5 ክረምቶች የነቃ ሁሉን አካታች ተግባር ተከናውኖበታል። ታዲያ በዚህ ሂደት ውስጥም በየክረምቱ በንቅናቄ የሚተከለው ችግኝ ውጤት ምን ይመስላል ስንል በአንድ ቦታ ተገኝተን ቅኝት አድርገናል። ለዚህ ማሳያ እንዲሆነንም በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ተገኝተናል። ከ2011 ዓ.ም ጀምሮ ላለፉት 5 ዓመታት በተከላ አረንጓዴ የለበሰው ቦታ ላይ ነው የምንገኘው። እንግዲህ በዚህ ቦታ ተገኝተን የአካባቢው ነዋሪዎች የዚህ ቦታ ገጽታ ምን ይመስል ነበር የሚለውን አንስተንላቸዋል። በዚህም ለረጅም ጊዜያት ተራቁቶ የቆየ ሳር እንኳ የሌለበት ቦታ እንደነበረና አሁን የአረንጓዴ አሻራ ተከላው ከተከናወነበት ጊዜ አንስቶ እንደዚህ አይነት ለውጥ የመጣበት ቦታ እንደሆነና በሂደትም ደግሞ የጽድቀት መጠኑም የሚተከሉም ችግኞች መጠንና ስፋት እንዲሁም ደግሞ እየጨመረ የመጣበት ሁኔታ እንዳለም ለመረዳት ችለናል።
ዝም ብሎ መሬት ነበር፣ ሳር እንኳን አልነበረውም። መቀመጫ ራሱ በጣም ያስፈራ ነበር። ለወንጀልም ተጋላጭ የሆነ ቦታ ነው። አሁን በጣም በጣም ውብ የሆነ ቦታ ነው። ይኸው እንግዲህ እንደምታዩት ነው።
መላጣ ሜዳ ነበር። አሁን ያው ደን ስለተተከለ በጣም ያምራል። ያው ሲተከል ደግሞ እኛም አለንበት እና በጣም ጥሩ ገጽታ ነው ያለው።
ለማሳያ የመረጥነው ክፍለ ከተማ ላለፉት ዓመታት የተራቆቱ መሬቶችን በደን ለመሸፈን በብዙ ሲሰራ እንደነበር ያነሱት በክፍለ ከተማው የከተማ ውበትና አረንጓዴ ልማት ጽሕፈት ቤት ኃላፊ ዘየደ ቢወጣ ይህም ተጨባጭና በተግባር የሚታይ ለውጥ ማሳየት ችሏል ብለዋል።
በተለያዩ ቦታዎች ነው ሲተከሉ የነበሩት። ቦታው በጣም ሰፊ ነው። ከ17 ሄክታር በላይ የሚሸፍን ቦታ ላይ ነው። በዚህ ቦታ ላይ ከ2011 ጀምሮ ችግኞች የተተከሉ ናቸው። አሁን የቆምንበትን ቦታ 2015 ላይ ክረምት መርሃ ግብር ላይ የተተከሉ ችግኞች ናቸው። በላይኛው በኩል ያየናቸው ደግሞ የመጀመሪያው የአረንጓዴ አሻራ የተተከሉ ችግኞች ናቸውና ከዚህ በፊት ባዶ የነበረ ምንም አይነት እጽዋት ያልነበረበት ነገር ግን አረንጓዴ አሻራ ከተጀመረ በኋላ ደግሞ ህብረተሰቡ መንግስትም ባደረገው ርብርብ አካባቢው በዚህ መንገድ እንዲቀየር አድርገናል ማለት ነው።
እንደ ሀገርም ባለፉት 5 ዓመታት የተከናወነው ይህ የልማት ስራ በሂደት በጥራት በክትትልና ትኩረት በመስጠት ረገድ ሲታይ ብዙ መሻሻሎችን ያሳየ እንደሆነ የሚያነሱት የኢትዮጵያ ደን ልማት ዋና ዳይሬክተርም ስራውን ከወቅታዊነት ባለፈ የዓመት ሙሉ ማድረግ መቻሉን ይናገራሉ።
ስራውን በእቅድ የመስራት፣ ስራውን የዓመት ሙሉ ስራ የማድረግ፣ የደን ልማት ስራ ወይም የአረንጓዴ የአሻራ ስራ የዓመት ሙሉ ስራ ነው። የአንድ ወር ወይም የአንድ ወቅት የክረምት ስራ አይደለም። ከዘር ዝግጅት ጀምሮ ተከላ ከተካሄደ በኋላ እና ቀጥሎ እንክብካቤው ዓመቱን ሙሉ የሚካሄድ ስራ በመሆኑ አንዱ ለውጡ ዓመቱን ሙሉ በእቅድ እንዲመራ የማድረግ ለየት እያለ እያደገ የመጣ ስራ ነው ማለት ይቻላል።
የሂደታዊ መሻሻል ተግባር ውጤትም የተተከለው ችግኝ ጽድቀት ካለፉት ዓመታት የተሻለ እንዲሆን እንዳስቻለውም ተነስቷል።
የህብረተሰቡ ግንዛቤ ከእለት ተዕለት እያደገ በመምጣቱ የተሻለ ክትትል ስራ የመንግስትም የትኩረት አቅጣጫ በመሆኑ የመጀመሪያው አመት የነበረው የጽድቀት መጠን 84% ነው። አሁን የመጨረሻው አመት ላይ 89% ማድረስ ተችሏል። ስለዚህ የጽድቀት መጠኑም ከአመት አመት እየጨመረ የመጣበት ሁኔታ ነው ያለው። የዚህ ዋና መነሻው ደግሞ የህብረተሰቡ ግንዛቤ፣ ክትትል፣ የእንክብካቤ ሁኔታ እየተሻሻለ በመምጣቱ ነው ማለት ነው።
የመጀመሪያ የጽድቀት ቆጠራ ተካሂዷል። 90% አካባቢ ነው ጽድቀቱ፣ 90% ነው። 89.9 almost 90% ብላ ልትወስደው ትችላለህ። 90% ነው። የባለፉት ዓመታት በዚህ ልክ መጥቶ አያውቁም። የመጀመሪያው ጽድቀት ማለት ነው። አሁን ደግሞ ከበጋው ዋናው ደግሞ የበጋ ወራቱን አልፎ ምን ያህል ጸድቋል የሚለውን ማወቅ በጣም ያስፈልጋል። እሱ አሁን assessment እየተሰራ ነው ማለት ነው። የቆጠራ ስራ እየተሰራ ነው ማለት ነው።
ከዚህ ባለፈም የጽድቀት መጠኑን ትክክለኛ መረጃ በገለልተኛና ዓለም አቀፍ በሆነ መንገድ እንዲጠና እየተደረገ ነውም ተብሏል።
የባለፉትን ዓመታት ምን ጥንካሬ አለ፣ ምን ድክመት አለ የሚለውን ደግሞ አንድ የውጭ international ተቋም በመቅጠር ገለልተኛ በሆነ መንገድ እንዲያጠናው እየተደረገ ነው። ጥናቱ ሲያልቅ ይፋ እናደርገዋለን ማለት ነው።